አብርሽ ልጅ የለውም። ሲጀምር የአብርሽ የልጅ እናት የተባለችዋ ልጅና ብሩኬ ዩቲዩብ ላይ ያለችዋ ልጅ እንዴት ነው አይመሳሰሉም እንዴ? በጣም የአብርሽ የልጅ እናት ናት አይደለ? ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ምንድን ነው ቆይ የሩታ ወንድም ወይም ዘመድ ተብዬው ማለት ነው ከሩታና ከአብርሽ ትዳር ላይ አልፋታም ተንጠልጥዬ እቀራለሁ አልክ።
ሰማኝ። አሁንም አንድ ቀን ስህተት ሰርተህ ሊሆን ይችላል። መደበቅ ግን አልነበረብህም ከሩታ።
እኔ ምንም አውቀው ታሪክ የለም እያልኩ እኮ ነው። እየሰማኸኝ ነው?
አብርሃም ከእሷ ትሰማለህ።
አውቀው ታሪክ የለም።
በቃ አሁን እያንዳንዱ ነገር ትሰማለህ። መቅዲ፣ በዛ ጊዜ የተፈጠረው ነገር ምንድን ነው? እንደ ቀልድ ነገርሽዋል አልነገርሽም? ይሄን ነገር
እንደ ቀልድ አድርጌ በቃ ታውቃለህ፣ የዛን ሰዓት ልጅነትም ነበረ። በቃ አለ አይደለ እንደዚህ እንትን አላልንም ነበረ። እንደ ቀልድ ነገርኩትኝ። ሊያምነኝ አልቻለም። የሆነ እየቀለደ አፌዛብኝ ምናምን ሄደ።
ለእኔ ለእኔ እንደዚህ ብለሽ ነግረሽኛል መቅዲ?
አይደለ? ረስተህ ከሆነ አስታውስ።
እኔ መቼም ልረሳ አልችልም። ሲቀጥል ደግሞ እኔ ራሴን ሳላቅ ምንም ነገር አድርጌ አላቅም።
አብርሃም፣ ስካርና መጠጥ እኮ ምንም ሊያደርግ ይችላል። ሰው የሚያስገድላል እንኳን።
ምን ፈልገሽ ነው የመጣሽው?
እሷ ሰራተኛ ናት ማለት ነው። ይኸውልሽ በወር ነው አስቀጥሬ።
መጨረሻችን ነው። እሺ።
ምንድን ነው የመጨረሻችን? ሁለተኛ branch ኤ ነው።
ሁለተኛ branch።
አዎ፣ የሚገርም ከዚህ በላይ ምን ላሳይሽ ነው?
ሰራተኛ ነሽ? ሰራተኛ ነሽ?
ቆም ብለሽ አስቢ። ምናልባት ቤተሰቤ ናቸው ነገን ብጣላ እነሱ ጋር ነው የምቀርበው ብለሽ ሊሆን ይችላል። ቤተሰብም ደግሞ ከሀቅ ጋር መሆን አለበት። አዎ አብርሽ ስህተት የለበትም እያልኩ አይደለም። አብርሽ ስህተት ሊኖርበት ይችላል። እስኪ ቪዲዮን ተመልከቱ። ይሄ አብርሽ ቪዲዮ ነው። ይሄ ደግሞ የብሩክ ቪዲዮ ነው። አይመሳሰሉም። አብርሽ ጋር እንግዲህ በደንብ edit ስለተደረገ፣ አብርሽ ጋር በደንብ edit ስለተደረገ፣ color ስለተሰጠው፣ በካሜራ ስለተቀረጸ ነው። እዚች ጋር ደግሞ ብሩክ ጋር በስልክ ነው የተቀረጸው፣ በደንብ edit አልተደረገም። ስለዚህ original color ዋ ነው። ልጅቷ ግን ዋናው ነገር ቁመት ብቻ እንኳን አልጨመራችሁ በዛኛው ቪዲዮ ማለት ነው። ዞሮ ዞሮ ቁመቷ ስላልጨመራቸው አጭር ናት፣ መልኳም ያው ነው። ያው በ edit ፈካ ብላለች፣ እዚህ ጋር ደግሞ በ edit ጠቆር ብላለች እንጂ ብሩክም ጋር የምትሰራዋ ልጅ የአብርሽም የልጁ እናት ናት የተባለችዋ ልጅ አንድ ናቸው ማለት ነው። ስለዚህ ሩታ እስከ መች ነው የምትሸወጂው? ወንድምሽ ሀቅ ይዞ ከመጣ okay። ያ ማለት ደግሞ ወንድ ልጅ በቃ ይሳሳታል። እኔ ወልዷልና ተቀበዩ እያልኩሽ አይደለም። ማንኛችንም ትዳር ላይ ቀይ መስመር አለን። ለምሳሌ ሳይናገሩን ያስገቡን፣ ሳይናገሩን ያሳለፉትን ነገር ሳይናገሩ፣ ለምሳሌ ልጅ ያነካካል። ምንም ቢሆን ያለፈ ታሪክ ቢሆነው ካለፈ ታሪኩ ጋር የፈለገ ነገር ማሳለፍ ይችላል። እኔ ስላልነበርኩኝ፣ እኔ ስለሌለሁኝ የፈለገውን ነገር ሊያሳልፍ ይችላል። ነገር ግን እኔና እሱ ስንተዋወቅ ወይም ደግሞ አንቺና አብርሽ ስላለፈ ህይወቱ ላይመለከትሽ ይችላል። ከተለያየ ሴት ጋር ሊያሳልፍ ይችላል። ግን እስከ ልጅ ድረስ የደረሰ life ካለው አዎ ያጣላሻል። ምክንያቱም ምናልባት በፍላጎትሽ ውስጥ ቀይ መስመር ልጅ ሊሆን ይችላል። እሱ ልጅ ካለው መነካካትሽ ስለማይቀር፣ በተለያየ ነገር መነካካትሽ ስለማይቀር ማለት ነው። ስለዚህ በራሴ አሁን ባለቤቴ ከኔ በፊት ልጅ ካለው አልቀበለውም። ከፈለገው ነገር ሊያሳልፍ ሊሆን ይችላል። ግን የኔ ቀይ መስመር ትዳር ላይ አስቀድሞ ልጅ ካለው አልቀበለውም፣ አላምንበትም። ለምሳሌ እኔ ልጅ ከሌለ፣ እኔ ለምሳሌ አሁን እኔ ሳላገባ የመጀመሪያ ፍላጎቴም ማለት ነው ከመጀመሪያ ከባሌ ጋር ስተዋወቅ ስላለፈ life ኡ ምንም ነገር አይመለከተኝም። ግን እስከ ልጅ የሚያደርሰውን life ካለው አዎ በቃ ያነካካኛል። ምክንያቱም ልጅ ያነካካል። ወይ አምኜ ነግሮኝ ሁሉ ነገር አሳውቆኝ መግባት አለበት፣ ወይም ደግሞ ደብቆ ከገባሁኝ ነገም ያጣላናል ማለት ነው። እንደኔ ከሆንሽ ብዬ ነው። ስለዚህ አብርሽ እኔ በአካል በደንብ ነው የማውቀው። አብርሽ ምንም አይነት ልጅ የለውም ማለት ነው። እባክሽን አትረበሺ፣ ያለሽንም የእርግዝና ወቅት በመጥፎ እንትን አታሳልፊ። ስለዚህ እስኪ አንቺ ልብ በይ፣ ብሩክ ጋር የምትሰራዋ ልጅ ጋርና አንቺ ጋር ደግሞ ልጅ ይዛ የመጣችዋ ልጅ አይመሳሰሉም ወይ? ምናልባት እኛ በ edit ፊታቸው ሊለያዩብን ይችላል፣ ግን በደንብ ነው የሚመሳሰሉት። እስኪ ከራስሽ ጋር ሆነሽ በአካል እያት እስኪ ብሩኬ ጋር ያለው ቪዲዮ እና አንቺ ጋር ደግሞ በአካል የምታወራዋ ልጅ አንድ ናቸው። ስለዚህ ትወና ወንድምሽ አንቺና አብርሽን ለማለያየት የሚፈጥረው ትወና ነው። እባክሽን ወደ ራስሽ ተመልሰሽ ቢያንስ እዚህ ልጅ እዚህ እርግዝናሽ ላይ ምንም life እንዳይኖርሽ እያደረገ እኮ ነው። ምንም ትውስታ እንዳይኖርሽ። አሁን ሆድሽ ቁኝ እያለች ነው። እግሬን እጠበኝ፣ ይሄን አማረኝ፣ ይሄን አማረኝ ሳትይ ልትወልጂ ነው ማለት ነው። ስለዚህ በቃ ስምምነትን አውርጂ፣ በቃ ፍቅርን አስቀድሚ፣ ሰላምን አውርጂ ባክሽን። እንዴ ወንድምየው ምንድነው የጀርባ አቅም አልሆንክባቸው በእነዚህ ሁለት ልጆች። አንዱን ሲያልፉት አንዱን ታመጣለህ፣ አንዱን ሲያልፉት አንዱን ታመጣለህ። በቃ አንድ ሴት አይሆንሽም ብለህ ካልካት ይሆነኛል ብላ ከሄደች ተዋት፣ በቃ ፍላጎቷ ነው። አሁን ምንድን ነው አላማህ አንተ? እነዚህ ልጆች ይዋደዳሉ፣ እርጉዝ ናት። ለምንድን ነው የምትረብሻት? ቁም ነገር እኔ ምርር ነው ያለኝ የምር። እንዴ አንድ የሆነ ነገር ያመጣል፣ አንድ የሆነ ነገር ያመጣል። ምንድን ነው አብርሽ? እኔ በአካል በደንብ ነው የማውቀው። ቤተሰቦቹን፣ እህት ወንድሞቹን፣ እናቱን፣ አባቱን ሁሉ አውቃለሁኝ። የምር ምርጥ የጨዋ ልጅ ነው። በቃ የሰው ልጅ የተለያየ life ሊኖረው ይችላል። እንዴ ጭራሽ ያልሆነ ነገር ሆኗል ብለህ ለምንድን ነው የምታስጨንቃት? እህትህንስ ዘመድህን እሱንስ ለምን ትረብሸዋለህ? በቃ ተዋቸው ይኖሩበት። እንዴ የምር እኔ ምርር እኔ ያለኝ ቁም ነገር እንዴ የልጅ አያልቅበትም እንዴ ዘለቀ ምንድን ነው? በቃ ዘለቅክ እኮ خلاص شو هذا ወይ እኔ ተናደድኩኝ የምር። አንድ የሆነ ነገር ይላል፣ አንድ የሆነ ነገር ይላል፣ መልሶ ደግሞ ልጅ ጎትቶ አመጣ። ምንድን ነው ይሄ? አረ በእናትህ በጣም ይደብራል። አንተም ወንድ ልጅ ነህ እኮ ወደፊት ልታገባ ይችላል። ምናልባት አሁንም ባለትዳር ልትሆን ይችላል። ስለዚህ አንተ ላይ እንዲከናወን ማትፈልገው ነገር ሰው ላይ እንዲከናወን አታድርግ። በቃ ተዋቸው። የውሸት እኔ ታውቃላችሁ ውሸት ውሸት ነገር አይመቸኝም። አሁን ብሩክ ይዟት የመጣችን ልጅና እዚች ጋር ደግሞ የልጄ አባት ነው ብላ የመጣች ሁለቱም አንድ አይነት ልጆች ናቸው። በ edit ነው የተለያዩት፣ filter ነው የለያያቸው ማለት ነው። ስለዚህ እባክሽ ሩታ ልብ ብለሽ እርግዝናሽ ላይ ምንም አይነት ትውስታ ሳይኖርሽ የእርግዝናሽ ጊዜ እያበቃ ነው ማለት ትላንትን ዛሬ መመለስ አትችይም። የትላንትን ጊዜ ዛሬ መመለስ አትችይም። ምናልባት 4 ወር፣ 5 ወር፣ 3 ወር ሊሆንሽ ይችላል። የቀረሽ ጥቂት ጊዜ ነው። ያችን ጊዜ ደግሞ በፍቅር አሳልፉ። እስኪ እግርሽን እያጠበሽ ፀጉርሽን ቅቤ እየቀባሽ በቃ እያስደሰተሽ ምናምን ቪዲዮ እሱ ነው የናፈቀን። የምር የምር እሱ ነው የናፈቀን። በቃ ጥል ይብቃ፣ ታረቁልን። በቃ እንደ ብሩክና እንደ ሀይሚ ታረቁልን። በዚህ አጋጣሚ ደግሞ የሀይሚ ተከታዮች ከዩቲዩብ እስከ ቲክቶክ ተከትላችሁ የምትሰድቡኝ ማለት ነው። እኔ የማንም ሰው ጥላቻ የለብኝም። ነገር ግን እኔ የተሰማኝን ስሜት ከመናገር ወደኋላ አልልም። በጣም ይቅርታ ለዚህ። እንዴ ምንድን ነው ተከታተላችሁኝ እኮ። እኔ ሀይሚን እወዳታለሁ። ነገር ግን ስትሳሳት በቃ ስህተቷን እናገራለሁ። ያ ማለት እጠላታለሁ ማለት አይደለም። እሺ እንድትረዱ የምፈልገው ነገር እና ይህን ቪዲዮ like like እያደረጋችሁ ለሩታ አድርሱልኝ። እሺ ለሩታ።